በፊት ከፍተኛው ፍርድ ቤት የ100,000 ብር የሚበቃ ዋስትና አስይዞ ይውጣ ባለው ላይ ይግባኝ አቅርቦ ነበርና የቀረበው ይግባኝ ደርሶ ዛሬ በጽሁፍ መልሳችንን ለፍርድ ቤቱ አያይዘናል። ለምን የከፍተኛው ፍርድ ቤት ዋስትና የፈቀደለት ትዕዛዝ ወይም ብይን ሊጸና እንደሚገባ ምክንያቶቻችንን ዘርዝረን አቅርበናል። ፍርድ ቤቱ ያንን ተቀብሎ ለቀጣይ ሳምንት ሮብ ለ13 8 ሰዓት ላይ ሁለታችንም ያቀረብነውን ክርክር ሰምቶ ጋዜጠኛ ተመስገን ደሳለኝ ዋስትና ይጠበቅለት ወይንም ደግሞ በእስር ሆኖ ክርክሩን ይጨርስ የሚለውን ለመወሰን ቀጥሮናል።
እናንተ ዛሬ ያቀረባችኋቸው ምክንያቶች ምንድን ናቸው? ዋስትናው እንዲጠበቅ
ዋና ያቀረብነው አቃቢ ሕግ የከፍተኛው ፍርድ ቤት አላየልኝም ወይ በደንብ አልተመለከተልኝም ብሎ ያነሳቸው ጉዳዮች አሉ። ጋዜጠኛ ተመስገን ደሳለኝ ተደራራቢ ወይም ከአንድ በላይ ክሶች ነው የቀረቡበት። ከዛ በተጨማሪ ቅጣቱ ከፍተኛ ነው እና በዚህ ምክንያት በዋስ ቢወጣ አይመጣም የሚል ምክንያት ጠቅሶ ነበርና ይሄ እንደማይሆን ምክንያታችንን ዘርዝረን አቅርበናል። በተለይም ጋዜጠኛ ተመስገን ደሳለኝ ከዚህ በፊት በነበረው ክስ እስከ መጨረሻ ድረስ ፍርድ ቤቱን አክብሮ ይቀርብ እንደነበረ፣ ያ የትላንትና ሪከርዱ መልካም መሆኑን፣ ከዛ በተረፈም ተደራራቢ ነውና የመሳሰሉ የሚሏቸውን ክርክሮች ከፍተኛው ፍርድ ቤት እንዳስረዳ ነው የእነዚህ ነገሮች ዋስትና ለማስከልከል በቂ ያለመሆኑን በሕጉ መሰረት የከፍተኛው ፍርድ ቤት ይህንን በደንብ እንደመዘነ የዋስትና ጉዳዮች እንዴት መታየት አለባቸው የሚለውን ፍርድ ቤቱ ያነሳቸው ነጥቦች አቃቢ ሕግ ሳያቸው በደፈናው ብቻ የዋስትና ክልከላ መጠየቁ ተገቢነት ያለው አይደለም እና የስር ፍርድ ቤት ከእነዚህ ነጥቦች አንጻር የሰጠው ብይን ሊነቀፍ አይገባም ብለናል።
ከዛሬ 13 ዓመት በፊት በካሚላት ማህዲ ላይ አሲድ በመድፋቱ እድሜ ይፍታ ተፈርዶበት የነበረው ታራሚ ደምሰው ዘሪሁን ከእስር ቤት ከወጣ በኋላ ከ30 በላይ ሴቶች ማጭበርበሩ ተዘግቧል። በጉዳዩ ዙሪያ ተጨማሪ መረጃ ለማግኘት ወደ ፌዴራል ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር አቶ ጀይላን አብዲ ደውለናል።
ይቅርታ ተደርጎላቸው ያኔ የተፈቱ ሰዎች አሉ። እሱም በዛ ውስጥ ነው የወጣው ማለት ነው።
እሱ እንግዲህ አንዲት ሴት ላይ አሲድ በመድፋት ነው በቁጥጥር ስር ውሎ የነበረውና መጀመሪያ ላይ የሞት ፍርድ ተፈርዶበት ከዛ ቀሎለት ነው የእድሜ ልክ እስራት የተፈረደበትና በይቅርታ ውስጥ የሚካተት አይነት ወንጀል ነው ወይ እሱ የፈጸመው?
እንግዲህ ይህንን ችግር ሊኖረው ይችላል፣ ላይኖረው ይችላል። ማጣራት የሚገባው ከማረሚያ ቤት ነው የሚሆነው። ወደ 30 የሚጠጉ ሴቶችን ነው ያጭበረበረው። በዚህ ውስጥ ምን ያህል ብር ነው የሚለው ፖሊስ እስካሁን ድረስ ባጣራውና ሴቶቹ ከሚናገሩት፣ እነዚህ የተጭበረበሩ ሴቶች ከሚናገሩት ካሰባሰበው መረጃ ከ45 ሚሊዮን ብር በላይ እንደሆነ ተደርሶበታል።
አሁን በቁጥጥር ስር ውሏል።
አዎ።
ካጭበረበራቸው ሴቶች መካከል የአንዳንዶቹን ምስክርነት ስንመለከት በብሔራዊ ጣቢያ ገንዘባቸውን እንዲሰጡት በማሳመን፣ በመደለል፣ ሀብታችሁን ንብረታችሁን እኔ take over ላድርግላችሁ፣ ውጭ ላሉ ሴቶችም እዚህ ላሉ ሴቶችም ብዙ አይነት case ኦች ሰምተናል። ግን ዋና ዋናዎቹ የማጭበርበሪያ ዘዴዎቹ የሚባሉት ምንድን ነበሩ?
ምንድነው መሰለሽ፣ ሰውየው ሲያጭበረብር የነበረው እስር ቤት ጭምር ሆኖ ነው እና በተለያየ ዘዴዎች ይሄንን አስፈጽማለሁ፣ ይሄንን አደርጋለሁ በሚል ነው ከነሱ እንደተቀበለ የሚናገሩት። ሴቶቹ ደግሞ እዛ ላይም እንደገለጹት በማፍዘዝ እነዚህ ባህላዊ እንትኖች አሉ አይደለ? በዛ መንገድ የተወሰደባቸው በኋላ ከነቁ ይሄንን ጥያቄ ለፍትህ እንዳቀረቡ ይሄን ጭምር ነው የሚናገሩትና እንግዲህ ፖሊስ ዋናው ነገር የሚያምነው በሳይንሱ ነው። በሳይንሱ መሰረት እያጣራ ይገኛል። በተለይ የተጭበረበሩ ሴቶች ለሕግ ማቅረባቸው በጣም የሚበረታታ ነው። ህዝባችን እንደዚህ አይነቱን አጭበርባሪ ለሕግ ማቅረብ እንዳለበትም በዛው መልእክቴን አስተላልፍልሻለሁ።
ማረሚያ ቤት ሳለ ግን እንዴት ነው ማጭበርበር የቻለው?
ግንኙነትም የሚጠይቀው እንግዲህ ማረሚያ ቤት እኛና ማረሚያ ቤት አንድ አይደለም። አንድ ሰው ይቅርታ የሚደረግለት ጥሩ ጸባይ ያለው፣ መልካም ስነ ምግባር ካሳየ፣ በጣም የተጸጸተ ስለመሆኑ እዛ criteria ዎች ተቀምጠዋል። በዛ መሰረት ነው የተፈታው ወይስ ሌላ ነገር ነው? አሁን ሴትዮዋ ለፖሊስ አንዷ እንደተናገረችው ለዛም ጉቦ ለመስጠት እንደፈለገ ሁሉ ነው የምትናገረውና እንግዲህ አሁን ያለው ነገር ፖሊስ በዙሪያው እያጣራ ነው። ያልተጣራ ነገር ውስጥ ገብቶ መናገር ደግሞ ጥሩ ስለማይሆን ገና ተጣርቶ ሁሉ ነገር ሲቀርብ የበለጠ ማውራት ይቻላል።
ምን ምን ነበር ያደርግ የነበረው? እንዴት ነው ይሄን ሁሉ አመታትስ ሳይያዝ በሚሊየን ገንዘቦች ማጭበርበር የቻለው? ምን መንገድ ነው የተጠቀመው?
ቀርቦ በመታወቅ፣ ትክክለኛ ሰው በመምሰል፣ ይሄንን አደርጋለሁ፣ ይሄንን ልክ አንድ ነገር መፈጸም እንደሚችል የሰውን ችግር ይረዱና ያን ችግር እኔ እፈታዋለሁ ብሎ ነው የሚቀርቡት። በዚህ ሁኔታ ሰው አምኖ ወደዛ ይገባል። ወደ እነሱ ከነሱ ጋር የተለያየ ኮንትራት ፈጽሞ ከነሱ ጋር agent ሆኖ ከዛም በኋላ የት እንደደረሰ የሚጠፋበት፣ በውክልና የተሰጠውን ንብረት ሽጦ ነው የተገኘውና እንደዚህ አይነት ነገር እምነት በማጉደል ማለት ነው።
የዛሬ እንግዳችን ሻምበል አዲሱ ጥላሁን ይባላል። ብርሃን ባንክ የጥበቃ ሰራተኛ ነበር። አሁን የባንኩ ከፍተኛ ኦዲተር ሆኗል። ህይወቱን እንዲህ አስቃኝቶናል።
ወታደር ነበርኩኝ። 16 ዓመት ካገለገልኩኝ፣ ከቆሰልኩኝ፣ ብዙ ከለፋው በኋላ፣ የወጣትነት እድሜን እዛ ከጨረስኩኝ በኋላ በዜሮ እንዲባረር ተደረግኩኝ ማለት ነው።
ውጊያ ላይ ተሳትፈህ ታውቃለህ?
አዎ፣ ተሳትፌ አውቃለሁ። በቡሬ ግንባር እንደዚሁም በኦጋዴን የሽምቅ ውጊያ አካሂጃለሁ።
ሁሉም ውጊያ አደገኛ ነው። በእርግጥ እንደው በጣም አስፈሪ የነበረው ክስተት አለ?
አዎ፣ በቡሬ ግንባር ሻዕቢያ በሚወረወር ሞርተር ቆስዬ በዛን ጊዜ የከፋ አደጋ ነበረ።
እሺ፣ በወታደር ቤት ለምን ያህል ጊዜ ቆየ?
ለ16 ዓመታት ቆየሁ።
ስለዚህ በማዕረግ ደረጃ ከምን ተነስተህ የት ደረስክ?
ከተራ ወታደር እስከ ሻምበል ድረስ።
ከዛ በኋላ ምን ሆነ?
ከዛ በኋላ በቀጥታ አምቦ ወደሚባል ወደ ትውልድ ሀገሬ ተመለስኩኝና ከ8 ወደ 9 ሰርተፍኬት ነበረኝ። ቀን ቀን ስራ እየሰራሁ የቀን ስራ በ9 ብር ተቀጥሬ መስራት ጀመርኩ። ማታ ማታ ደግሞ የማታ ትምህርት እማር ነበረ ከ9ኛ ክፍል ጀምሮ። ማትሪክ ወሰድኩኝ፣ 10ኛ ክፍል ማጠናቀቂያ ማለት ነው። ከዛ ደግሞ ከእኔ ትልቅ ሰው ነኝ እንደነገርኩ፣ ወጣት አይደለሁም። ከልጆች ህጻናት አስራ ምናምን ቤት ካሉ ህጻናት ጋራ መማር ጀመርኩ። Preparatory።
የቀን ነው የማታ?
የቀን፣ አዎ፣ የማታ አልነበረም። Preparatory የማታ አምቦ አልነበረም። የቀን የግድ መማር ጀመርኩ ስራ ትቼ።
ምን ይመስል ነበረ? በተለይ ልጆችህ ከሚሆኑ ጋር አንድ ክፍል ቁጭ ብሎ መማር፣ እነሱስ ምን ይሉ ነበረ?
ያሸማቅቃል፣ ብዙም ምቾት አይሰጥም። ነገር ግን ደግሞ ሌላ አማራጭ አልነበረም። የግድ መማር ስለነበረብኝ ትምህርቱን ቀጠልኩኝ ለ2 ዓመት ያክል። 2005 12ኛ ወሰድኩኝ። ከዛ ነጥብ ሲመጣልኝ ደግሞ አምቦ ዩኒቨርሲቲ በመደበኛ ትምህርቱን የዩኒቨርሲቲ ትምህርቴን ቀጠልኩኝ ማለት ነው። ከ3 ዓመት በኋላ 2008 አጠናቅቄ ተመረቅኩኝ።
ምን ተማርክ?
Cooperative Accounting and Auditing የሚባል ትምህርት። የአንደኛ ዓመት ተማሪ እያለሁ ብርሃን ባንክ አምቦ ከፈተ ቅርንጫፍ። በዛን ጊዜ የጥበቃ ሰራተኛ ሆኜ ተቀጠርኩ። ቀን ቀን እየተማርኩኝ ማታ ማታ ልጆቹ እየቀየሩኝ እየተማርኩኝ ለ2 ዓመት ጥበቃ ላይ ቆየሁ እስክመረቅ ድረስ ማለት ነው። ትምህርቱን ካጠናቀቁ ከ3 ወር በኋላ ወደ ውስጥ ገባሁ።
እኔ የምልህ እዚህ ጋር ግን ዩኒቨርሲቲ እየተማርክ ምንድን ማታ ማታ እየሄድክ ነው የምትጠብቀው? እንዴት ነው የሚሄደው አብሮ?
አዎ፣ ሁል ቀንም class late ማድረግ አይቻልም። አልፎ አልፎ ሁኔታዎች ሲኖሩ እቀራለሁ። የሚቀይረኝ ሰው ካገኘው ደግሞ የስራ ባልደረቦቼ ይቀይሩኛል። ቀን ቀን ይጠብቁልኛል፣ ማታ ማታ እጠብቅላቸዋለሁ። ተከታታይ ቀናት ማለት ነው።
ጓደኞች ያውቁ ነበር? መምህራን እንደዚህ ያውቁ ነው፣ ያዩሃል?
ያውቁ ነበር። ያዩኛል። አዎ፣ መምህራንም ያውቃሉ። ትልቅ ሰው ነኝ እኔ፣ የቤተሰብ አስተዳዳሪ ነኝ። ይሄን ይሄን ሁሉ ስለሚያውቁ ይፈቅዱልኛል።
ለምሳሌ ተማሪ እያለን ገንዘብ ይላክልናል፣ እንደዚህ ባንክ እንሄዳለን እና የ class ልጆች ማሰለፍ ሊሆን ይችላል። እዛው ሆነ ብር ሲያወጡ እሱ ስሜት ምን ይመስላል?
ወደ ከገባህበት ነገሮች ብዙም ላይሰማ ይችላል። ይሄ ነገር የግድ አማራጭ ስለሌለ አድርጌዋለሁ። Class ልጆቹ ሲመጡ ደስተኛ ነኝ እኔ።
በእውነት?
አዎ፣ በእውነት ደስተኛ ነኝ። ምክንያቱም
አይከብድህም ስታያቸው?
አይከብደኝም። በጣም ደስተኛ ነኝ። እየሰራው ምንም መጥፎ ነገር እየሰራው ስላልሆነ፣ ስራ እየሰራው ስለሆነ ለእነሱም ትምህርት ይሆናቸዋል።
እሺ፣ ከዛ በኋላ ተመረክ?
ተመረኩኝ። አዎ።
ከዛ በኋላ ያለውን እስኪ ንገረን።
አንድ 3 ወር ያክል ጥበቃ ላይ ቆየሁ። ከምረቃ በኋላ ሰርቲፊኬቴን አስገባሁ፣ ያገኘሁትን ውጤት ማለት ነው። ለባንኩ head office junior customer service የሚባል ስራ ጀመርኩ።
ደንበኞችን ማስተናገድ ነው።
አዎ፣ ደንበኞችን ማስተናገድ። ከዛም senior customer service የሚባል አለ እዛው ባንክ ውስጥ፣ እዛ እሱንም አገኘው። አሁን ኦዲተር ሆኜ እየሰራሁ ነው፣ እዛው ቅርንጫፍ ማለት ነው።
በጥበቃ ደረጃ ያውቁ የነበሩ ባንክ ደንበኞች ሊኖሩ ይችላሉ እርግጠኛ ነኝ። እና አሁን ደግሞ ውስጥ ሆነ ኮምፒውተር ፊት ለፊት ቁጭ ብሎ ስራ ስትሰራ እንደዚህ ሲያዩ መጥተው ያናገሩ የተደነቁበት ወይም ከዚህ ጋር ተያያዥ ለሰው ብናጋራው የምትለው እስኪ ነገር ካለ?
አሉ። በጣም የሚገረሙ፣ የአንተ ህይወት ለብዙ ሰው ያስተምራል የሚሉ አብረው የሚሰሩ ልጆችም ሆኑ ሌሎች customer ኦች ሞልተዋል። ብዙ ናቸው፣ እንደዛ ይላሉ። ሌላውም ሰው ከዚህ አይነት ነገር መማር አለበት፣ የአንተ ህይወት ሌላውን ያስተምራል ብለው ይናገራሉ ብዙ ሰዎች።
በጣም ነው የምናመሰግነው። መልካም የስራ ዘመን ይሁንልህ።
አሜን። እኔም አመሰግናለሁ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በሙስና በቁጥጥር ስር የዋሉት የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከተጠረጠሩባቸው ወንጀሎች መካከል ኮሚሽኑ ወጪ ተደርጎ ለኤልሻዳይ በጎ አድራጎት ማህበር የተሰጠ 472 ሚሊዮን ብር፣ በግማሽ ቢሊዮን ብር የሚገመት 512 ሺህ ኩንታል ስንዴ፣ 34 ሺህ ኩንታል በቆሎና 77 ሺህ ሊትር ዘይት እንደሚገኙበት ፖሊስ ይፋ አድርጓል።
ሩሲያ በዩክሬን ላይ በከፈተችው ጦርነት ምክንያት እያሽቆለቆለ የሄደው የአውሮፓ ሀገራት መገበያያ ገንዘብ ዩሮ ከ20 ዓመታት በኋላ ለመጀመሪያ ጊዜ ከዶላር በታች ወርዷል። ዜናዎቹ እኚሁ ናቸው። አድማጮቻችን፣ የመጨረሻው ፕሮግራማችን ላይ ደርሰናል። ዛሬ ለ28 ዓመታት በአንድ ደሴት ለብቻቸው የኖሩ አንዲት ኢትዮጵያዊ እናት እናስተዋውቃችሁ። ወይዘሮ ኩሼ ጎንዶር ይባላሉ። በባቱ ሐይቅ ገሊላ ደሴት ከሩብ ክፍለ ዘመን በላይ ኖረዋል። ሕይወትን በደሴት ለዚያውም ያለ ቤተሰብ መኖር ምን ይመስላል? ከአንደበታቸው እንስማ።
የተወለድኩት ቱሉ ጉዶ ነው። በ15 ዓመቴ ነው ትዳር የመሰረትኩት። እዚሁ ደሴት ነበር የተዳርኩት። ያኔ ሴት ልጅ ውድ ነበረች። እዚህ ሀገር ያኖረኝ እግዚአብሔር ነው።
በአጼ ኃይለ ሥላሴ ዘመነ መንግስት የከተማ መሬት መሰጠት ሲጀምር በርካታ ሰዎች ከገሊላ ደሴት ወደ ባቱ ከተማ ገቡ። ወይዘሮ ኩሼ ግን ከቤተሰባቸው ጋር እዛው ገሊላ ቀሩ።
አንድ
ሁለት ሰው ተርፎ እዚህ ቀርቶ ነበር። ሰዎች በየጊዜው እየሄዱ ጥቂት ሰዎች ብቻ ነን እዚህ የቀረነው። መጨረሻ ላይ እኔ ብቻ ቀረው። ልጆችም አሉኝ። ከነ ልጆቼ እዚሁ ደሴት ላይ ቀረው።
ይሁንና ሶስቱ ልጆቻቸው በጋብቻና በተለያዩ ምክንያቶች ከደሴቲቱ ወጥተው ወደ ከተማ ቢገቡም ወይዘሮ ኩሼ ግን እዚያው ገሊላ ደሴት ብቻቸውን መኖር ቀጠሉ። ለምን?
እኔ ብቻ ነኝ አልሄድም ብዬ እዚሁ የቀረሁት። ምክንያቱም ከዚህ ቦታ መሄድ ሳስብ ሆድ ይብሰኛል። እዚሁ አገባው፣ እዚሁ አደግኩ፣ እዚሁ ንብረት አፈራው። መልክዓ ምድሩ፣ እንጨቱ፣ ውሃው ያሳዝነኛል። ሳየው በጣም ደስታ ይሰማኛል። ከተፈጥሮ ውበት የተነሳ ቤቴ ውስጥ ስተኛ በአካባቢዬ ብዙ ሰው ያለ ነው የሚመስለኝ። በዚህም ምክንያት ደስታ እንጂ ሀዘን የሚባል ነገር አይሰማኝም። አካባቢው ሰላም ነው። ሌባ የለም፣ መጥፎ ነገር የሚያስብ የለም፣ ጦርነትም የለም። ሁሉም ሰላም ነው።
ወይዘሮ ኩሼ ከደሴቲቱ እንዲወጡ በተደጋጋሚ በሽማግሌ ጭምር መጠየቃቸውን ልጃቸው አቶ እሸቱ በሬሳ እንዲህ አስረድቷል።
ወደዚህ እንድትመጣ በሽማግሌ በተደጋጋሚ አስጠይቂያታለሁ። እዚያው ይሻለኛል አለች። ብሞትም እዚሁ ቅበሩኝ እንጂ በጭራሽ ተመልሼ አልመጣም አለችኝ።
እሸቱ እናታቸው በደሴቲቱ